የተራመደ አገር የለም። አሉ የተባሉ ርዕዮተ ዓለም እንከተላለን የሚሉ ሀገሮች እንኳን ይሄንን ርዕዮተ ዓለም እንከተላለን ብለው እንደ ፓርቲ ወይም እንደ ሀገር ወይም እንደ መንግስት ይናገሩ ይሆናል እንጂ በተግባር በውስጥ pragmatic ናቸው። ነባራዊ ሁኔታን ያገናዝባሉ፣ context ን ያገናዝባሉ፣ የዓለምን የፖለቲካ አቅጣጫ ያጠናሉ፣ ይረዳሉ። ለሱ የሚሆን የፖለቲካ ምላሽ ይሰጣሉ። ለሱ የሚሆን የፖሊሲ ምላሽ ይሰጣሉ። በዚህ መንገድ ነው ችግሮቻቸውን እየፈቱ የመጡት። ስለዚህ ይሄ ብልጣብልጥነት ሳይሆን የህዝብን ነባራዊ ሁኔታ መረዳትና የዓለምን፣ የቀጠናን፣ ሀገር አቀፍ ፖለቲካዊ ነባራዊ ሁኔታን ተረድቶ ለሱ የሚሆን ዘለቄታ ያለውና ችግር የሚፈታ ምላሽ የመስጠት ጉዳይ ነው ማለት ነው።
እንደ ሀገር የምንከተል የነበሩባቸው ርዕዮተ ዓለሞች ከሆነ ሀገር ተቀድቶ ይመጣል። ያንን ሀገር ለመምሰል ብለን እዚህ ስንሰቃይ እንከርማለን። እነዚህ ርዕዮተ ዓለሞች ደግሞ አንዱን ሀገር ወዳጅ ያደርጋል፣ ሌላውን ሀገር ጠላት ያደርጋል። የጠላትና የወዳጅ ትርክት ውስጥ የቆየ ከመሆኑ ጋር ተያይዞ ብዙ ይሄ ነው ልባል የሚችል አይደለም። ግን እንደ ሀገር በዲሞክራሲው ምንዳም ያለበት ሀገር ነው።
ባለፉት የለውጥ ዓመታት በተሰሩ የዲፕሎማሲ ስራዎች ታዲያ በሩቁ አስፈሪ የነበሩ ሀገራት ከኢትዮጵያ ጋር ወዳጅ የሆኑበት እድል ተፈጥሯል ሲሉም ተናግረዋል። ለዚህም ሀገራችን አጣብቂኝ ውስጥ በገባችበት ወቅት በርካታ ሀገራት ከኢትዮጵያ ጎን ቆመዋል። በህዳሴው ግድብ ዙሪያ ከሀገራት ሲወረወሩ የነበሩ ማስፈራሪያና ዛቻዎች እንደ ማሳያነት ሊጠቀሱ የሚችሉ ናቸው።
ብልጽግና ልዩ መገለጫዬ ነው ብሎ የሚያምነው ገቢር ነበብ የዲፕሎማሲ አቅጣጫ ነው። Pragmatic የዲፕሎማሲ አቅጣጫ ነው። ርዕዮተ ዓለም አይገድበውም። የፖለቲካ እሳቤ አይገድበውም። በጋራ ጥቅም ላይ እስከተመሰረተ ድረስ፣ መርህ ላይ እስከተመሰረተ ድረስ፣ የዜጎቻችንንና የሕዝቦቻችንን ዘላቂ ጥቅም ለማክበር እስከረዳ ድረስ፣ የሀገራችን ክብርና ሉዓላዊነት ለማስከበር እስከረዳ ድረስ ከየትኞቹም ሀገራት ጋር የዲፕሎማሲ ግንኙነት የማድረግ፣ አብሮ የመስራት፣ በአጋርነት የመንቀሳቀስ እና የሕዝቦቻችንን የጋራ ጥቅም ማስከበር ላይ የተመሰረተ በመሆኑ ዲፕሎማሲው ባለፉት ዓመታት ውጤት እያስመዘገበ ነው የቀጠለው። ወዳጅ በማብዛት ነው የቀጠለው። የልማት አጋሮችን በማብዛት ነው የቀጠለው። በኢትዮጵያ ክፉ ቀን በገጠማት ጊዜ አብረዋት የሚሰለፉ ሀገራትን በማብዛት ነው የቀጠለው። ኢትዮጵያ በዓለም የዲፕሎማሲ ሜዳ ላይ አንገቷን ቀና አድርጋ እንድትቆም ነው የረዳት የ pragmatic እሳቤ ማለት ነው።
በተለያዩ በጸጥታው ምክር ቤትም ጭምር ብዙ አይነት ደባዎችና ጥፋ እንትኖች ሲመጡ አገራችን ተቋቁማ ህዳሴ ግድባችንም ሞልቶ መብራት ሰጥቶ ከታች ላሉ ከታችኛው ተፋሰስ ላሉ ሀገሮች ደግሞ እንደ በፊቱ በአፈርና በእንትን የተቀላቀለ ጎርፍ ሳይሆን ጥርት ያለ ውሃ ለመጠጥ ውሃ መሆንላቸው እንዲሄድ የተደረገ ያለበት እንደ ሀገር የቆምንበት፣ ጸንተን የቆምንበት የዲፕሎማሲ አቅም ነው ማለት ነው።
ኢትዮጵያ የባህር በር ፍላጎቷን በዓለም መድረክ ያነሳችበትና በተለይም ከሶማሌላንድ ጋር የጀመረችው እንቅስቃሴም ብልጽግና ከተመሰረተ ወዲህ ከመጡ ዲፕሎማሲያዊ ስራዎች መካከል ሌላኛው ተጠቃሽ ጉዳይ ነው። ከዚህ ባለፈም እነዚህ የዲፕሎማሲ ስራዎቿ ኢትዮጵያ ታላላቅ ዓለም አቀፍ ድርጅቶች ጋር አባል መሆን ችላለች።
በዓለም ትልልቅ መድረኮች ውስጥ እንደ ብሪክስን የመሳሰሉ ጉዳዮች የጋራ መድረክ ውስጥ እንድንሳተፍ ማድረግ መቻላችን አገራችን በዓለም አደባባይም በዲፕሎማሲውም እጅግ እጅግ የሚያስደስት እና ከፍተኛ ስኬት የተመዘገበበት እያደገ የሄደበት ሁኔታ ይፈጥራል ማለት ነው።
Okay፣ እናመሰግናለን። እንግዲህ በጣም እየተሰማ ከሆነ በዚሁ መግባት እፈልጋለሁ። ምናልባት የኔትወርክ ጉዳይ ነው በጣም ረብሾኝ አላስገባኝ ብሎ ነበር። ቢያንስ እንዳልኳችሁ ነው፣ አንድ ጊዜ አንቀርም። ይሄ የታወቀ ነገር ስለሆነ አንድ ጊዜ መግባታችን የግድ ነው ማለት ነው። ሰላማችሁ ይብዛ፣ አብራችሁኝ ያላችሁ ሰላም እንባባልና ወደ ቀጣዩ ለመሄድ እንሞክራለን። ዘጸጋ 12 ሰላም ሰላም ብያለው። የፍቅር ቤተሰብ፣ የፍቅር ቤተሰብ፣ አዎ ፍቅር ይብዛልን። ሰላም ጋሼ ዘይኑ ሰላም ነው ወይ? እንዴት ናችሁ? አብራችሁ ስላላችሁ ተወዳጆቼ በሙሉ በጣም ነው የማመሰግነው። ኢትዮጵያዊነት ከዘር በላይ ነው። ሰላም ብያለው። እንዴት ናችሁ? ማይፒኤም ሰላም ነሽ ወይ? ሁላችሁም አብራችሁ ያላችሁ አብራችሁ ስላላችሁ በጣም ነው የማመሰግነው። ተባረኩልኝ። ስለዚህ አጠራጠር ያለን ከዜና መከላከያ ጀምረን ወደሚቀጥሉት እንሄዳለን ማለት ነው። በጽንፈኛው ቡድን ላይ የሚወሰደው እርምጃ ቀጥሏል ይላል የመከላከያ ሰራዊት ዘገባ ማለት ነው። የአየር ወለድ ክፍለ ጦር በአማራ ክልል በባህር ዳር ዙሪያ እና በሰሜን ሸዋ ዞን መርሃ ቤቴ ወረዳ በተደረገው ኦፕሬሽን የጽንፈኛው ኃይል ላይ እርምጃ መወሰዱን የክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማደቦ ተናግሯል። ክፍለ ጦሩ በወሰደው እርምጃ በርካታ የጽንፈኛው አባላትን በመደምሰስ መሳሪያና ተተኳሾችን በቁጥጥር ስር ማዋል መቻሉንም አዛዡ ገልጧል። በተመሳሳይ በሰሜን ወሎ ዞን ተሰማርቶ የሚገኘው የሰሜን ምስራቅ እዝ መተማ ክፍለ ጦር በሙጃ ማርያም እና ሙጃ ማርያም ማለት ወደ አለፋ ጣቁሳ አካባቢ ያሉ አካባቢ ነው። ማርያም ወርቅ አወጣሽ በሙጃ ማርያም እና ወርቅ አወጣሽ ቀበሌ አዋሳኝ ጽንፈኛውን በመደምሰስ የነፍስ ወከፍ መሳሪያዎችን በቁጥጥር ስር መዋሉን የክፍለ ጦሩ አዛዥ ኮሎኔል ደሞዝ መንግስቴ ተናግረዋል። ይህንን የዘገበልን መከላከያ ሰራዊት ነው። የዞኑ ሰላም የተረጋገጠው በሰራዊቱ ብርቱ ክንድ ነው ሲሉ የኦሮሚያ ክልል የጸጥታ ዘርፍ ምክትል ኃላፊው ተናገሩ። የኦሮሚያ ክልል የጸጥታ ዘርፍ ምክትል ኃላፊ አቶ መገርሳ ጨብሳ በሆሮ ጉዱሩ ወለጋ ዞን ዘላቂና አስተማማኝ ሰላም የተረጋገጠው በሰራዊቱ ብርቱ ክንድ መሆኑን ገልጸዋል። ምክትል ኃላፊው ይህንን የገለጹት ከሰራዊቱ ከፍተኛ አመራሮች ጋር በመሆን በሆሮ ጉዱሩ ወለጋ ዞን በጅማ አራሬ ወረዳ የመሰረተ ልማትን ግንባታዎችን ምልከታ ባደረጉበት ዕለት ሲሆን፣ አሸባሪ ኦነግ ሸኔ የልማት እንቅስቃሴዎችን በመገደብ እንቅፋት ሲፈጥር በቀጠናው የተሰማራው የማዕከላዊ እዝ ክፍለ ጦር ችግሮችን በመቀልበስና ለሕዝብ ሰላም ያለመታከት በመስራት ሕዝብን የሚያኮራ ተግባር በጀግንነት እየተወጣ ይገኛል ሲሉ ተናግረዋል። ሰራዊቱ ቀጠናውን ነቅቶ ባይጠብቅ ሕዝብ የልማት ስራውን ማከናወን አይችልም ነበር ያሉት አቶ መገርሳ ጭብሳ ሆሮ ጉዱሩ ወለጋ ዞን ወደ ልማት እንዲመለስ በማድረጉ በቀጠናው የሚገኘው መከላከያ ሰራዊታችን ሚናው ከፍተኛ በመሆኑ ምስጋና ለሰራዊቱ ይገባል ብለዋል። የወረዳውን መሰረተ ልማት ምልከታ ባደረጉበት ዕለት የማዕከላዊ እዝ ክፍለ ጦር ከፍተኛ አመራሮችን ጨምሮ የዞንና የወረዳ አስተዳደሮች፣ የአካባቢ የጸጥታ ኃይሎችም የመንግስት የስራ ኃላፊዎች ተሳታፊዎች ሲሆኑ በወረዳው የተሰሩ ሌሎች የመሰረተ ልማት አውታሮችንም ተዘዋውሮ መመልከታቸው ተዘግቧል። ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል የመንግስትን የሰላም ጥሪ ለመቀበል ስምምነት ላይ ተደረሰ። በምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ከሚንቀሳቀሱ የታጣቂ ተወካዮች ጋር ውይይት ተካሂዷል። በውይይቱ በመቃ ቀጠና የሚንቀሳቀሱ ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል በሀገር ሽማግሌዎች አገናኝነት በተደረገው ውይይት የመንግስትን የሰላም ጥሪ ተቀብለው በሰላማዊ መንገድ በምህረት ለመግባት መስማማታቸውን በምዕራብ ጎንደር ዞን የጸጥታ ምክር ቤት አስተባባሪ ብርጋዴር ጀነራል አብደላ መሐመድ ተናግረዋል። ታጣቂዎቹ ከህዝባቸው ጋር በመቀላቀል ከሀገር ሽማግሌዎች፣ ከቀበሌ መሪዎችና ከመንግስት አካላት ጋር አብረው ለመስራት ስምምነት ላይ መድረሳቸውም ነው የተገለጠው። በቀጣይም በስራቸው ያሉ እስከ 250 የሚደርሱ አባሎቻቸውን ይዘው መንግስት በሚሰጣቸው አቅጣጫ መሰረት የተሃድሶ ስልጠና ወስደው ወደ ቀደምት ህይወታቸው እንደሚመለሱ መግባባት ላይ መደረሱን ብርጋዴር ጀነራል አብደላ መሐመድ ተናግረዋል። የሀገር ሽማግሌዎች፣ የሃይማኖት አባቶችና የአካባቢ ማህበረሰብ ወደ ሰላም የተመለሱ ታጣቂዎችን በመንግስት በኩል እንዲቋቋም የሚደረገውን ጥረት በልዩ ልዩ መንገዶች ለመደገፍ እንደሚሰሩ ተናግረዋል። በቀበሌ የሚከናወነው የመንግስት ተግባራት ከምን ጊዜውም በላይ እንዲሳለጥ ሁሉም የድርሻውን እንዲወጣም መግባባት ላይ ተደርሷል። በውይይቱም የምዕራብ ጎንደር ዞን የጸጥታ ምክር ቤት አስተባባሪ ጀነራል አብደላ መሐመድ፣ የምዕራብ ጎንደር ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አንዳርጌ ጌጡ፣ የምዕራብ ጎንደር ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ እያሱ ይላቅ፣ የምዕራብ ጎንደር ዞን አካባቢ እና ደን ጥበቃ ጽህፈት ቤት ኃላፊ ደግነት አበበ፣ የመተማ ወረዳ መሪዎች፣ የጸጥታ አካላት፣ የሀገር ሽማግሌዎችና የታጣቂ ተወካዮች በመድረኩ መገኘታቸው ነው የተገለጠው። በሰሜን ሸዋ ዞን ደራ ወረዳ የአሸባሪው ሸኔ እና የጽንፈኛው ፋኖ አባላት ለሰራዊቱ እጅ ሰጥተዋል። በሰሜን ሸዋ ዞን ደራ ወረዳ ጫካና ጅሩዳዳ ቀበሌ የህብረተሰቡን ሰላም ሲያውኩና ሲዘርፉ የነበሩ የአሸባሪው ሸኔ እና የጽንፈኛው ቡድን ፋኖ አባላት ለስድስተኛ እዝ ክፍለ ጦር እጅ ሰጥተዋል ማለት ነው። በቀጠናው የሚገኘው መከታ ክፍለ ጦር አዛዥ ኮሎኔል ጋዲሳ ድሮ በደራ ወረዳ በተደጋጋሚ ህብረተሰቡን የማወያየት ስራ በመሰራቱ አሸባሪውን ከህዝብ መነጠል እንደተቻለም አብራርተዋል። ኮሎኔል ጋዲሳ ድሮ ወደ ሰላም አማራጭ የተመለሱ የሸኔ አባላትና የፋኖ ታጣቂዎች ክላሽ፣ የክላሽ ጥይት፣ ቦምብና ሌሎች ቁሳቁሶችን በመያዝ እጃቸውን ለሰራዊቱ መስጠታቸውን ነው የገለጡት። ለሰራዊቱ እጃቸውን የሰጡ የአሸባሪው ሸኔ አመራሮች አብሯቸው ሲንቀሳቀሱ የነበሩ በርካታ ግብረ አበሮቻቸውን ከበርካታ ተተኳሾችና መሳሪያዎች ጋር እጅ እንዲሰጡ እያደረጉ ይገኛሉ ያሉት ኮሎኔል ጋዲሳ ድሮ የአሸባሪዎች አደረጃጀት አሁን ላይ እየተፈረካከሰ እንደሆነም ነው የተናገሩት። ክፍለ ጦሩ የተሰጠውን ተልዕኮ በጀግንነት እየፈጸመ እንደሚገኝ የገለጹ ከፍተኛ መኮንን የተሰጠውን አማራጭ ተጠቅሞ በሰላም የማይገባ አሸባሪ ቡድን ላይ የሚወሰደውን እርምጃ አጠናክረን እንቀጥላለን ብለዋል። የሰሜን ሸዋ ዞን ጸጥታ ዘርፍ ኃላፊ አቶ ሰለሞን አበበ በበኩላቸው ሰራዊቱ የአሸባሪውን ቡድን አሳዶ በመደምሰስ በደራ ወረዳና በአካባቢው አንጻራዊ ሰላም መፍጠር እንደተቻለም አውስተው የሰላም አማራጭን ተጠቅመው በሰላም የሚገቡትን በእንክብካቤ እየተቀበልን ነው ሲሉ ማረጋገጥ ችለዋል ማለት ነው። እንግዲህ እንደምታዩት ሁሉም ነገር በጣም ነው ደስ የሚለው። ይሄ እጅግ በጣም በጣም የሚያበረታታ ነገር ነው እየሰማን ያለነው። እንዲህ አይነቱ ነገር መበርታት መቀጠል ይኖርበታል፣ ለሌላም ጊዜ ማለት ነው። የሚጠቅመው ይሄ ነው። በሁሉም ቦታ ላይ በጣም ደስ የሚለው ዛሬ ካየነው የአቶ ታዬ ደንደአ መፈታት፣ አቶ ታዬን ዘመድ ከታሰረ ጋር ከተጎዳ ጋራ ያው የልቅሶ ማህበርተኞች ከዛ ሲያለቅሱ የነበሩና ዛሬ ደግሞ ለማለቃቀስና ሌላ ክፍተት ለመፍጠር ትናንትና በጃልሰኝና በኦሮሚያ ክልል መንግስት፣ ከዛ በፊት ላይ የጠቅላይ ሚኒስትር ዶክተር አብይ መንግስት ነው፣ የመከላከያ ሰራዊት የኦነግ ሰራዊት ነው፣ የኦሮሙማ መንግስት ነው፣ ኦነግ ነው ምናምን እያሉ ሲሰሩ የነበረውን ነገር ሰዎች ምንም አይጠብቁም በማለት የሆነ ነገር እያሉ ነበር ያሉትና ዛሬ ደግሞ ስምምነት ሲፈጠር ተስማሙ፣ እኛን ፈርተው ተስማሙ ይላሉ። ምንም መቃዠት ትችላላችሁ። አዎ ፋኖን ፈርቶ ነው የተስማማ። የፈለጋችሁትን በሉ። የሚተርፍ ሰው ግን ይትረፍ። ራሱን ነፃ ማውጣት የሚችል ሰው ይትረፍ እና የሰላም ስምምነቱ የገለጠልን ሀቅ ቢኖር ለእኛ ሲል የሚጮህ ሰው እንዳልነበር፣ ሰላም የማያተርፈው በእኛ ልቅሶና ዋይታ ላይ፣ በእኛ ሽብርና በእኛ ሞት ላይ የሚሸቅሉ ታፔላዎች ደጋግሜ ደጋግሜ ያወራሁት የፖለቲካ ፓርቲዎች ቁጥራቸው የበዛ ተግባራቸው የሌለ በየቦታው ላይ እልቂት ለእልቂት በድብቅ ሰርተው በይፋ የሚያንኑ ነገር ለማባባስና መፍትሄ የማያመነጭ የሚናገሩትን ነገር እስከ ፍሬው የማሰብ ሁናቴ ባለመፈጠሩ ዛሬም በሰልፍና በእልቂት ላይ እንትን የሚሉ የመጡ መድረኮች ሁሉ የገላለጡት አሁን ያለው ስርዓት የገላለጠው ነገር ቢኖር እንመካከር የምክክር ነገር መድረክ ሲመጣ አልተቀበሉትም። ፎቶ ተነስተሃል ተብሎ ተቃዋሚ ነህ እየተባለ ይታሰር የነበረው ነገር no በምርጫ ባታሸንፉም ህዝባችሁን አገልግሉ የሚል አማራጭ ሲመጣ ደግሞ ህዝብን ለማገልገል በካቢኔ ሳይቀር የተካተቱ ተሞክሮዎችን ለማስፋትና እንዲህ አይነት ፖለቲካዊ የመቻቻል ፖለቲካ ኢትዮጵያዊ ዲሞክራሲ መሰረት በመጣል ህዝብንና ሀገርን ለመጥቀም የሚሰራበትን ተሞክሮ ለማስፋት ከመሄድ ይልቅ የለም ብሎ አንዳንዶች ስለተሾሙ ብቻ በግልጽ በግልጽ ግለሰባዊ ስሜት ኖሯቸው ከዛ ያለፈ አሻጋሪ ነገር የሌላቸው መሆናቸውን በዚህ የብልጽግና መንግስት ማለት ነው ወይም ይሄ አሁን ያለው መንግስት አካታች በመሆኑ እውቀት ካላችሁ ባትመረጡም ግቡ በሚል ለምሳሌ የትምህርት ሚኒስቴር የሳይንስና እንደዚህ የኢኖቬሽን ሚኒስተሩን ማየት እና ሌሎች ሌሎችንም check አድርጉ። እነሱ እየገቡ ሲሄዱ ጭራሽ ከዛው ከቤት ውስጥ እንዴት አንተ ትገባለህ፣ አንተ ትሾማለህ፣ እኔ ነኝ እኔ ነኝ የሚል የስልጣን ሽኩቻና የግለሰብ የስግብግብነት የኔነት በሽታ የተጠናወተው ሰው እንዳለ በዛ አየን። ዛሬ ደግሞ እንመካከርና ይችን ሀገር ሊያሻግር የሚችል ነገር እንፍጠር፣ እስኪ ችግሩን እንወቅ፣ መመካከር እንደምንችልም ችግራችንን በራሳችን የመፍታት አቅም እንደምንችል የምናሳይበትና ለመመካከር ጥረት ስናደርግ የሚደርሱ ፈተናዎችን ደግሞ ለሌላ ጊዜ ለቀጣዩ ሌላ ምዕራፍ ግብአት አድርገን እንጠቀማለን። ምንም ካልሞከርን ግን በቃ መመካከር እንደማይቻል፣ አብረን ቁጭ ብለን መነጋገር እንደማንቻል፣ ሁልጊዜ በብጥብጥና በንትርክ ጠላት በሰራው የጥፋት ወጥመድ ውስጥ መኖራችን አያዋጣም። ከደረሰብን ነገር እንማር፣ እንመካከር። እኛን የሚመስል ሕግ፣ እኛን የሚመስል ዳር ድንበር፣ እኛን የሚመስል ማንኛውም ተቋማት እንገንባ ሲባል የለም አናምነውም አናምነውም ይሄን ተቋም ብለው እነማን እነማን ምርጫ ሲመጣ ምርጫ ላይ አንወዳደርም እያሉ እነማን እነማን እንደተናገሩ ታያላችሁና ይሄ ሁሉ እየገለጠልን እዛ መካተታቸው፣ እንመካከር ሲባል መቅረታቸው፣ ከዛ ቀጠለና ዛሬ ላይ ደግሞ ለሰላም ተስማሙ። ባለፈው ታስታውሱ ከሆነ ለሸኔ የተሰጠውን እድል ያክል ለፋኖ አልተሰጠውም አይነት ምናምን እያሉ ማን ወክሎት ይምጣ? ሲጀመር ሰብሳቢ የሌለው መንጋ ሆኖ ነው የተፈጠረው። ይሄ ደግሞ እንደኔ አውቀዋለሁ። በመላው የሀገሪቱ ክፍል ላይ አማራ የሚለው የአማራ ሕዝብ ላይ ይህንን የደረሰውን ጭፍጨፋና ምናምን ምናምን በየቦታው ራሳቸው እየገደሉ ራሳቸው ሲከሱ ሲጮሁ የነበረውን ድራማ ተስፋ ሲቆርጡ ያንን ሕዝብ እዛው ቤቱ ድረስ ሄደን እናጥፋ፣ ህዝቡን የመጨረሻ በቤቱ ሄደን አማራ አማራ ብለን በተለያየ ቦታ ላይ እኛው ራሳችን ያደረሰነውን በደል እንትን ካልን በኋላ ከቆጠርና ከቀሰቀስነው በኋላ እዛው በቤቱ እልቂቱ እናደርግለታለን ብለው ነው የጀመሩ። ለምንድን እንደዛ ተባለ? ሲጀመር ጀምሮ ያንን ህዝብ በመበደል ነው የተጀመረው። ቀመሩ የተሰራው እንደዛ ነው። ያሳስበኛል የሚሉ ከኋላ የሚጋልቡ የኢትዮጵያ ጠላቶች እቅድና ስትራቴጂ ያ ነው።
መሪዎች የተገደሉበት ህዝብ ነው የአማራ ክልል ህዝብ። በዛን ጊዜ አልበተንላቸዋል። በተለያየ ቦታ ላይ ሄዱ። አንዱን ገዳይ አንዱ ተገዳይ አድርገው የሰሩት ድራማ። ዛሬ ደግሞ አንዱ ከዚህ ተነስቶ ታላቁ እስክንድር እዛ ጋር ዘመነ የሚባል እዛ ጋር ከየት እንደመጣ የማይታወቅ መሳይ መኮንን እዩት ከየት እንደመጣ። በዚህ ባለው በበሰበሰ የዘረኝነት ኮረጆ እንኳ የሚያወሩ ሰዎች እነማን ቴሌግራም ቻናል ከፍተው እንደሚሰሩላቸው፣ ዩቲዩብ ከፍተው እንደሚሰሩ፣ ምን አይነት የጥፋት ፕሮፓጋንዳ እንደሚሰሩ check አድርጓቸው። እነማን እነማን እንደሆኑ አንዳንድ የኛ ጋር አምልጠው ሲገቡ የሚጽፉትና የሚናገሩትን እያቸው። ትናንትና አቦ ወዳፎም እንትናን አትናገሩት ዝም ብላችሁ እንደዚህ የሚሉ ሰዎች እኛ ፋኖ ነን የሚል በዛ ልክ ማንም ብሶትን አስታጥቆ ለጥፋትና ለበቀል ብቻ የሚሄድ ትውልድ እንዲሆንና ለአልቃሻ ለልቅሶ ብቻ ነው ያንን ህዝብ ያስቀመጡት። ቀጥሎ ለበቀል ከዛም እንካ መሳሪያ እሰጥሃለሁ። ገዳይነትን ጉስቁልናን እንደ ውርስ ለመስጠት አንዳንዴ በውርስ ስልጣን ይናፍቃል። አንዳንዴ ሁሉን ጠላቴ ብሎ ይሳደባል። አንዲት እርምጃ ያልተራመደ ሰው፣ ተሰብስቦ ያልመከረ ሰው ሁሉን ጠላት አድርጎ ሲሳደብ ስታዩት ያ ሰው ከአማራ አካባቢ የመጣ ይመስላችኋል? ሌላው ቀርቶ ከኢትዮጵያ የተወለደ ይመስላችኋል? ከዛስ መጣ ከተባለ ምን እያደረገ ነው? ያንን ህዝብ ያገኘ ሁሉ እንዲያወግዘው፣ ያገኘ ሁሉ እንዲገለው፣ ያገኘ ሁሉ እንዲያገለው፣ ገለልተኛ እንዲሆን፣ በደል እንዲደርስበት፣ ማንም እንዳያስጠጋው፣ በየሄደበት ከኢትዮጵያ ባይተዋር ሆኖ በማጥፋትና መጠፋፋት ላይ እንዲሄድ እንዲገፋ ነው ይሄ ስራ የሚሰራው እንጂ ያ ስልት ነው እንዴ? ትንሽ ትልቁን ያዩትንም ያላዩትንም እኔ ከሌ ነኝ እኔ ከሌ ነኝ እያሉ መሄድ። ትናንትና የሰማችሁትና ሰዎች በተፈጥሮ ሲሞቱ ሁሉ እንዴ ፋኖ ማለት ከ24ቱ ካህናተ ሰማይ አንዱ ነው ያሉ አይነት ሰው። እኔ እኮ በትንሹ እዛ ቦታ እኮ ነው ያለሁት። ዛሬ ምዕራብ ጎንደር ላይ ያለው ቅድም የሰማችሁት ቅማንት በቅማንት ታጣቂዎች ስም ያለውም ደግሞ ባለፈው ላይ ድርድር ነበሩ። በስልክ ያሰማችሁ interview ምናምን እዛ ጋር የነበረው ነው። ዛሬ ላይ ስምምነት ደርሰዋል ማለት ነው። በጣም ጥሩ ነው። ጎበዝ ማለት የደረሰውን በደል ማስቀጠል ሳይሆን ከዛ መማርና ያ መከራ በእኔ ይብቃ ብሎ ማለት ነው ትልቅነት። ይሄ በእርግጥ ነፃ ለሆነ ሰው ነው። እንዳልናችሁ ወደኋላም ወደፊትም ሞት ብቻ ነፃ የሚያወጣቸው ናቸው። ተታለው ይገባሉ። ከገቡ በኋላ መውጫው ይጠፋቸዋል። በዛ መልኩ እንደዛ እንጂ መሳይ ጠፍቷቸው ነው። መሳይን አጣሁት ነው አላጡት፣ አልጠፋቸው። በሁሉም ቦታ ላይ ያውቁታል ማለት ነው። ግን እንደዛ አይነት ነገር ነው። ከየቦታው ሆን ተብሎ ለብዙ ዘመናት የተሰራ ፕሮጀክት ነው። አፋን ኦሮሞ የሚናገር ለዛ ፕሮጀክት የተላከ ሰው አለ። አማራ ክልል ላይ ተወልዶ ያደገ ልክ ዘመነ ኤርትራዊ እንደሆነ ሁሉ ሌሎችም በዛ መልኩ የተዘጋጁ ናቸው። Even if ትግራይ ውስጥ ያሉ ሰዎችም የትግራይ ላይ መጠው ተወልደው ሊያድጉ ይችላሉ። የሆነ የክፋት መረባቸው ወይም እትብታቸው ግን የሚሳቡ ከሌላ ቦታ ነው እንጂ እንዴት ሰው በራሱ ላይ ሞት ያውላል? በራሱ ላይ እልቂት፣ በራሱ በሆነ ነገር ላይ እንደዛ እንትን አይልም። እና ዛሬ አቶ ታዬ ባለፈው ምን ምን እንዳሉ ታውቃላችሁ። ዛሬ ደግሞ ሲፈቱ የኔ ወገን ትናንትና ብናልፍ አንዱዓለምና ስለ አማራ ክልል ላይ ያሉ ሰዎች ሲሰደቡ ነበር የምታየው። ዛሬ ደግሞ ብናልፍ አንዱዓለም እንዲሆኑ መጨረሻቸው እንዲህ ምናምን ይሏቸው። የብናልፍ አንዱዓለምን ወንድም የገደለው ማለት ነው። እንደ አውሬ በዚህ ልክ የሆነ ሰዎችን በዛ ልክ እያሳደዱ እነ ግርማ የሺጥላን እዛ ቦታ ያለውን ነገር check አድርጉልኝ። ይሄ የአውሬነት ባህሪ ለምንድን ነው ካላችሁ ያንን ህዝብ ወይ ገዳይ ወይ ተገዳይ በማድረግ ኢትዮጵያን መነቅነቅ ይቻላል። ከዛ ቀጥሎ ኦሮሚያ፣ ሶስቱ ክልሎች ነው ማበጣበጥ የሚፈልገው። አንደኛው እንዲጠፋ እንዲያልቅ የሚፈለገው የአማራ ክልል ያለው ህዝብ ነው። ይሄ አማራ ምናምን በሚለው ብሔር አይደለም። ክልሉ አሁን ይሄ ባለው ወሰን ላይ ያለውን ነው የምላችሁ። ለምሳሌ ቅማንቱ አልቋል፣ እዚህ ጋር የከሚሴ ኦሮሞ አልቋል፣ እዛ ጋር ደግሞ የቤንሻንጉል አካባቢ ላይ እንደዚህ እዛ በክልል territory ውስጥ ላይ ያለ ሰው እንዲያልቅ ነው የተሰራው። አርጎባ፣ ቅማንት፣ ጉምዝ፣ ከሚሴ ኦሮሞ፣ የማነው ደግሞ የጎጃም አገው፣ የሰቆጣ አገው፣ የሽናሻ፣ የወይጦ እየተባለ ከውስጥ ከውስጥ የተሰሩ ለሌላ ጊዜ የሚጠቅሙ ታፔላዎች ሁሉ ተሰርተው ነበር። ከዛ ላይ በማወቅ የሚሆን ባለማወቅ የማያውቀውን ያሸከሙትን የሚሸከም ምላሳም ሰው ተመርጦ በአካባቢው ላይ ይመለመላል። እሱ አይሞትም፣ ሌላውን ያስጨርሳል። የሚፈለገው ሁሉም እንዲያልቅ፣ ሁላችንም እንድንጫረስ፣ በዛ መካከል ላይ ሲፈልጉ እያገዳደሉ፣ ሲፈልጉ ፊሽካ ነፍተው እያስቆሙ ደግሞ ሽማግሌ ነን የሚሉ፣ ሲፈልጉ የሆነ ነገር እያሉ በእኛ መኖር አለመኖር ላይ በባለቤትነት ሲጫወቱብን የኖሩ ሰዎች ያንን ብዝበዛ እናስቀጥል ነው ቀመሩ። ምንም ሌላ ጥያቄ የለው። አንዴ ኦሮሞ ነኝ አማራ ነኝ ብለህ፣ ትግሬ ነኝ አፋር ነኝ ብለህ ከተበተንክለት ቀጥሎ በሃይማኖትህ፣ ከዛ ሃይማኖትም ደግሞ አንድ አያደርግህ። ኦሮሚያ ክልል ላይ አማራ ተብለህ በአማራነት የተገደልክ ሰው አማራ ክልል ከገባ በኋላ እስላምና ክርስቲያን ትባላለህ። ወይም የአዊ ዞን የጎጃም አገው የሰቆጣ አገው ትባላለህ። ትንሽ ትንሽ ቀመሩ እንዲገባ ነው። ይሄኛውም አልበትነን ካለ ከዚህ ስንሄድ አብረን ነበር። ከዛ በኋላ እስላም ክርስቲያን ተብሏል። ከዛ ቀጥሎ ጎጃምና ጎንደር ይላል። ከዛ ጎጃምና ወሎ፣ ወሎን ደግሞ ሰሜን ወሎ፣ ደቡብ ወሎ ይላል። ሸዋ፣ ሰሜን ሸዋ እንደዚህ። እንዴት አወቃችሁት? በቀላሉ ወጡ ሳይወጠወጥ 30 account፣ 30 የፕሮፓጋንዳ እንትን፣ 30 የሆነ የሆነ ነገር ተደርጎ ሁሉም ባፉ የፈለገውን ሲተፋ የምታዩበት ወቅት አይደለም ወይ? ይሄ አንድ ዓመት ከ6 ወር ገዳማ ያልገለጠው እውነት የለም። ታዲዮስ ታንቱ ታሰሩ። ከዛ ጋር ሄዶ ወይ ወይ አማራ ስለሆኑ እንተና ሰላም መጣ። እንደው ሰው ሰላም ሆነ ሲባል እኮ ዝም ይባላል። ግን እነሱ አንዴ ለይቶላቸዋል። እነሱንም የሚሰማ አለ። ለማንኛውም ትዝብታችሁን እንዳትረሱ። ሁሉንም ነገር አብረን ማየት እንችላለን። እየሆነ ያለው ነገር እሱን ነው የሚመስለው።
ያሳዝናል። አሁንም ሰላማዊ ዜጎችን ለምን በበቀል እንደሚገድል ምክንያት ፋኖ የጭካኔ እርምጃውን ቀጥሎበታል። ያሳዝናል። አሁንም ሰላማዊ ዜጎችን ለምን በበቀል እንደሚገድል ምክንያቱ አይታወቅም። እንግዲህ ሽንፈትን በዚህ መልኩ መወጣት ይቻላል ወይ? አህያውን ፈርቶ ዳውላውን እንደሚባለው እዛ መከላከያ ሰራዊት ካሄደ መዋጋት ስትችል ቤት ለቤት ህፃናትን፣ አዛውንቶችን፣ ነፍሰ ጡሮችን እያወጣ የምትረሽንበት እርምጃ እጅግ ያሳዝናል። እንግዲህ ተራ በተራ በሚመስል መልኩ አንድ ሰፈር ላይ እንዲህ አይነት ነገር ያደርጋሉ። በሚቀጥለው ሌላ መንደር ላይ ሄዱና እንዲህ አይነት ድንገተኛ በተለይም በምሽት በሌሊት የሚደረግ ዘረፋ እየተከናወነ ነው ያለው። ፋኖች የአማራን ህዝብ በቀንም በሌሊትም እረፍት እየነሱት ይገኛሉ። በአንጻሩ አገዛዙ ወታደራዊ እንቅስቃሴዎችም ከትላንት አንጻር ዛሬ አድማሳቸውንም ጥራታቸውንም በአጠቃላይ ውጤታቸውንም ከፍ እያደረጉ የመጡበት ሁኔታ እንዳለ ይታወቃል።
ለማንኛውም በዛም ይሁን በዚህ አንድ ቀን ነው ችግሩ የሚታወቀውና ባታዩንም አለመታየታችን ከማሸነፍ ወደኋላ አይለንም። እንደውም ብዙ እራሱን እንኳ ባለማግኘት ሲደናበር ቢያንስ አንዴ ገብተን እዚህ ሰውን ስታደናግሩ ባላችሁበት ቦታ ላይ ያንን ስራ እንሰራለን ማለት ነው። በዛ እኛ እንበልጣለን፣ ምንም ጥያቄ የለውም። Wow፣ እንግዲህ ፊቱ ትንሽ የጉማሬ ፊት አስመስለውታል። Anyway፣ አንድ ሰውም ቢሆን ወደ ሀቅ ይመለስ፣ ይንቃ። እኔ ስላልኩት አይደለም፣ እኔ ያልኩትን ይዞ የደረሰውን ነገር ይዞ ያገናዝብና ያጣራና ሀቁን ይረዳ ነው። ሚዲያ መጠቆም ነው። ነገ ዝናብ ይዘንባል ከተባለ ከዝናቡ ጋር ሊመጣጠን የሚችል አለባበስ ለብሶ መውጣት ነው ጥያቄ። እንድናደርግ የሚያስፈልገው እሱ ነው። ከዛ ውጭ ግን ሚዲያ እንደ ወሳኝ ባይሆን መርጠን ብንሰማ ሰዎችን እኮ እናስተካክላለን። ከኛ መታለልም በላይ ሰዎች እንዲስተካከሉ እናደርግ ሁሉ እንችል ነበር። ግን እኛ ያንን ባለማድረጋችን በጣም ስህተት እየፈጠርን ነው ማለት ነው።
ነፃ
እና ወንድማችንም እነዚህ የሚናገሩት ብዙ ነገር አለ። ሌሎች እንደዚሁ ቀለል ያሉ ጽሁፎችን በዚህ ላይ አንብቤ ለማሳጠር ነው የምሞክረው እንደምታውቁት፣ because ሰውን እንትን እያልኩት ይመስለኛል የማያየው በዛ አይነት ነው ብዬ ስላሰብኩኝ ነው። ተደጋጋሚ ነገሮችን እንትን ስለማይል ማለት ነው።
አንዳንድ እንግዲህ አጠር አጠር ያሉ ነገሮችን ዝም ብለን ቀንጨብ ቀንጨብ እያደረግን እንሄዳለን። በተለያዩ ቀናት ከሶስት ድርጅቶች ስልክና ላፕቶፕ ሲሰርቅ በካሜራ እይታ የገባው ግለሰብ በፖሊስ እየተፈለገ ነው ብሏል። በአዲስ አበባ ያለ አንድ የሌባ ጥቆማ ማለት ነው። በአዲስ አበባ ከተማ በቂርቆስ እና በቦሌ ክፍለ ከተማ በቀናት ልዩነት በሶስት ድርጅቶች የላፕቶፕ እና የሞባይል ስልኮች ስርቆት በተመሳሳይ ግለሰብ መፈጸሙን ዝርፊያው የተፈጸመባቸው የንብረት ባለቤቶች እንግዲህ ተናግረዋል። ለዚህ ለዜናው ማለት ነው። በሌላው በሲዳማ ክልል አንዳንድ ደግሞ እንደዚሁ ያደረጉትን ነገር የተደረገውን የሆነ ወደ ጩኸት የሚገፋ አላማቸው ነው። እነሱ እንዳልኳቸው ነው፣ እንዳንረጋጋ ማድረግ ስራቸው ስለሆነ መርፌ መስፋት የሆነ መቀስም ደግሞ መቁረጥ ወይም መተርተር እንደዚህ የራሳቸው ስራ ስላላቸው እንደዚህ አይነት ሰዎች አሉ። መርጠን እንስማ የምንለውም ለዛ ነው። በሲዳማ ክልል በአንድ አዛውንት አርሶ አደር ላይ አሳዛኝ ጥቃት ተፈጸመ ይላል። በክልሉ በወንዶ ገነት ወረዳ ወተራ ጋንዶ ቀበሌ ነዋሪ የሆኑት አርሶ አደሩ እንደዚህ ማን ነው የሚለው? ይሄ ጥቃት ከዚህም በላይ ደርሷል፣ ያ እንዳይደርስ የሚያደርግ ነው ወይ ይህ ንግግር ካላችሁ አይደለም። እኛ ቆመን እኛ ከሰውነት ጋር ታርቀን ሰው እንዳይጎዳ ማድረግ ከቻለን ሁሉም ነገር ይቆማል። ስሜት እየገፋ ወደ መከራ መከራን ተናግሮ ወደ መከራ መግፋት የተለመደና ይኸው የፕሮፓጋንዳ ስራ ነው። ፕሮፓጋንዳ በራሱ ሀቅን ማስካድ ነው። የራሱን የውሸት ሀቅ መፍጠር ነው። ስለዚህ ከዛ ለመውጣት ከደረሰብን ነገር መማር የግድ ይለናል። የኦሮሚያ ክልል መንግስት የሰላም ስምምነት የተፈራረመው ይላል ሌላው በስነ ምግባር ጉድለት ምክንያት ከተባረሩ የሰራዊቱ አመራሮች ጋር ነው እንጂ ከዛ ጋር አይደለም ነው። የኦሮሞ ነጻነት ሰራዊት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ትላንት ህዳር 22 ቀን የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራሮች ጋር ነው ሲል የኦሮሞ ነጻነት ሰራዊት አስተባበለ። ማን እንደሆነ ራሱ ተመልከቱ። አንዱ ሲስማማ አንዱ ይላል። ለምን ከኋላ በስውር አዝለው የመጡት የኛ ልጆች ከኋላ የሚጋልቧቸው የኢትዮጵያ ታሪካዊ ጠላቶች ናቸው። ይህን እቅድ ይህን ፕላን እንደዚህ የሚሰጡት። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ለጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት መፈረማቸውን ያው መግለጻቸው ይታወቃል ማለት ነው። ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲል ሸኝቷል። መንግስት ህዝብ ምን እየሆነ እንዳለ እያንዳንዱ ሰው ያውቃል። እየደረሰበት ያለበትን መከራ ያውቃል። በቀላሉ ከዚህ መከራ ለመውጣት ከብቶቹን እንግዲህ ለጉሞ እንስሳትን ለጉሞ ወጥቷል። 5 ወር ቀረው የሚለውን ዘገባ ሲያወሩ ነበር። እነማን እንዳወሩ I think የምታውቁ ታውቁታላችሁ። እንደዛ ብለው ያወራሉ። ስለሰራው ስራ ለመስራት ስለሚፍጨረጨረው ነገር ምንም አልሞከሩ። እንደውም ያ ውጤታማ እንዳይሆን ትናንትና ከ85% በላይ የሚሆነው የአማራ ክልል ህዝብ በዚህ ላይ መሳተፍ የሚችልበት እድል መኖሩን የምክክር ኮሚሽኑ ሲናገር በጣም ነው ደስ ያለኝ። ያን ያህልም አይደለም እኔ የጠበቅኩት። በቃ almost ያ ነገር እንዲጠፋ ነበር የተፈለገው። ልክ እንደ ህገ መንግስቱ እከሌ አምጥቶ ጫነብህ ይባላል። እከሌ እንደዚህ ነው። ገና ብዙ እኮ አለን። ድንበራችንን እኮ አንድ የእንግሊዝ ኮሎኔል ነው ሻለቃ ሰው ነው እኮ ከሱዳን ጋር ያለን border ያሰመረው እና እሱ አለው ላይ ነው አሉ። ኢትዮጵያና ሱዳን እኮ ድንበራቸውን አላሰመሩ። Just እንደዚህ ነገሮች በሰዎች ላይ ተንጠልጥለው እኛ ባለቤት ለመሆን ባለመስራታችን የእኛን መከላከያ ከኛ ከእያንዳንዳችን ቤት የሄደውን ልጅ እየሞተ እየቆሰለ አካሉንና ህይወቱን እየከፈለ ኢትዮጵያን እያሻገረ ያለውን ጀግና እኛ እንድንሰድበው ይነግሩናል። እኛም ተነስተን ያን እናደርጋለን። ይህ ማን ነው? ያ መከላከያ ሰራዊት ከየት ነው የመጣው? ለማን ነው የሚሰራው? ለእኛ ነው። ከእኛ ነው የወጣው። ለእኛ ነው የሚሰራው። እኛ እጃችን ላይ የያዝነውን እንደነዚህ አይነት ክፉዎች እንዲመሰክሩት ከዚህ በላይ ኪሳራ የለም። ሚዲያው ላይም የማየው ቆሻሻ ነገር አለ፣ ዘረኝነት አለ፣ ጽንፍ አለ፣ አሁንም በሽታው አለ። ጭብጨባና ጩኸት ይወዳል ሰው። ያ ምኞቱን ነው። ፈጣሪ ደግሞ ንያን ምኞትን ይሰጣል። በየቤቱ ውሎ ክስበቱን ያገኛል። ለማንኛውም ኢትዮጵያ ትቀጥላለች። እኛም መስራት ያለብን እንዳልነው አብሮ ለመሆን እንስራ፣ የጎደለውን ለመሙላት እንስራ። ማንም ቢያጎለው እኔ ሞላሁት እንበል፣ ማንም ቢያበላሸው እኔ ያስተካከልኩት የሚል የታላቅነትን ውርስ እንውረስ። ከዛ ውጪ አይቀርም የኢትዮጵያ ጉዳይ። ማንም ወንድ ወደኋላ አይጎትተው። ማንም ያለ ማንም ምንም በል ምንም ከመጥፋት የምትድን ከሆነ ትድናለህ፣ ትድኛለሽ እንጂ የኢትዮጵያን ትንሣኤ፣ የኢትዮጵያን ልቅና፣ የኢትዮጵያን አሸናፊነት ማንም ዘረኛ አያስቀረውም። አሁንም ምን ምን እንደምታቀዱ አያለሁ፣ አውቃለሁ። ሌላ አለ ከዚህ በላይ የራሴ ጦርነት አለ። ያን የማደርገው አንድ የፈጣሪ ውሳኔ ነው። ወድጄ አይደለም ወይም ወዶ አይደለም አንድ ሰው እንደዛ የሚያደርገው፣ ሰውየው አይደለም፣ ከሰዎች አይደለም። ያ አሁንም የፈጣሪ ስለሆነ እና አሁንም እንደዛ እንደዚህ ብላችሁ የምትለዋኩሱት እንደዚህ አሁንም በጣም በጣም ተስፋ እየቆረጡ ያሉበት ሁኔታ ነው። በጸሎት ጸሎት ያለው በምንችለው ነው የተጠየቅነው። በጸሎት መበርታት። የወለድነው የገዛ ነው ይባረክ። መሪዎቻችንን እስኪ ሀቅ ሙላቸው፣ ሀቅ ሙላቸው እስኪ ድሃ ተበደለ የሚሉ አድርጋቸው። ከሃዲውን ሁሉን ደግሞ ወይ አስተካክለው ወይም ሸክፈው ማለት ለፈጣሪ ፍርዱን መስጠት ምድረው ችግር። ለማንኛውም ኢትዮጵያ ታብጽሕ እደዊሃ በእግዚአብሔር። ኢትዮጵያ ትቀጥላለች፣ ታሸንፋለች፣ ጠላቶቿን ሁሉ ትቀብራለች። ዛሬ በሰላም ስምምነቱ ምክንያት ብዙ ጉድ ሰምተናል። በእርግጥም የእፉኝት ልጆች፣ የሙቀጫ ልጆች በግልጽ መጥተዋል። ዛሬም ከነዛ ጋር የሚሄድ ሰው ራሱ እፉኝት ነው፣ ራሱ የሙቀጫ ልጅ ነው፣ ራሱ ብኩን ነው፣ ራሱ ጠላት ነው። ኢትዮጵያ የኢትዮጵያ አምላክ እንዲጠፋ ከወሰነበት ማለት ነው። ስለዚህ ራሱን ከዛ ከገለባው ይለይ። ለማንኛውም ኢትዮጵያ ታሸንፋለች።
ተራራው ከሟርተኛው ጋር ከመጋኛው እኩል መቼ ተሟገተ? ረክሰው ካነሱት ነክሰው ከከሰሱት መቼ ተጋመተ? በባንዳ በጠላት እሱ አልተገመተ። መሸሹን ሲመኙ እማኙ ታማኙ በአገር የገዘፈው ተራራው ዘመተ። ጃሎ መገን ጎራው ዘመተ ተራራው። ቆራጥና ጀግና ኩሩና ቀብራራ ታጋሽና ገስጋሽ ፍቅሩ የሚታፈስ መሬት ነው ሲራራ። ክደት ገደል ውስጥ ድውይ ስለ ጮኸ ድርጭት ስላቅራራ ይፋለማል እንጂ አይሸሽም ተራራ። ግዝፈቱ ከፍታው በአገር ነው የሚለካው ጀግናና ተራራ። ሀገር ተሸክሞ ተራራው አይሸሽም። ኢትዮጵያን የሚሆን ኢትዮጵያዊ አይዋሽም። ሀገር ተሸክሞ ተራራው አይሸሽም። ኢትዮጵያን የሚሆን ኢትዮጵያዊ አይዋሽም። በጨለሙት መሃል አብይ ፀሐይ ወጥቶ የአገር ቀን አይመሽም። ተራራው ብታመን ብትክድ ብትጠላ ብትወድም የፈጣሪ ሀገር ሁሌም ነው የምትቀድም። በጸሎት የመጣ እንኳን በፊልትማን በእርግማን አይሄድም። የጀግና ጽኑ እምነት የልባም ድንቅ እውነት አይነቀነቅም። በጉድጓድ በእፉኝ ተራራ አይናቅም። በእምነቱ ጸንቶ እውነት ተሸክሞ አይሸሽም ተራራ። የአጋንንቱ ፈረስ እብደትን ፍራ። ከፍታው ግዝፈቱ በአገር የናኘ ነው ጀግናና ተራራ። በባንዳ በባዳን በሙታንጋሽ ዓለም ለአገር ከመታመን ጸንቶ መግዘፍ በላይ ተራራነት የለም። ተቆጡ መጡ እያልክ ሰርክ ከምትፈራው፣ ተነሱ ሳይባል ደረሱን የሰጋ ሽብር ከምትጠራው፣ ፍራሽ ላይ ዘምተህ ድል ከምታቅራራው፣ እምሶስላ የሞክ ሽንፈት ከምታወራው፣ ሌላ አገር ሸሽተህ በአገር ከምተኛው ካራከው ከሴራው ታምኖ የተገኘው መሪው ነው ተራራው። ታማኝና አማኝ ነው ሁሌም የሚናኘው። ባህሩ ሲናወጥ ተራራ ብቻ ነው ከፍ ብሎ የሚገኘው። መርዝና ሐሰት ነው ጤና የሚያውከው ንጹሕ የሚበክለው። ለመሸሽ ወስኖ አለውኝ ከሚለው ንዶ ከሚክበው ክዶ ከወከለው ከሚበጠብጠው ሲፈለግ ከሌለው ከወሬው ካውሬው ወታደሩ ጋር ሀገር የከለለው በኢትዮጵያ ምድር አብይ ብቻ ነው አገሩን ያከለው። የውር የድንብሩን ድውዩ ድርጭቱ የከፋው ያጠፋው ተራራው ዘምቶ ነው በጣምራ ጦራችን ድራሹ የጠፋው። ጥቁሩ ዕውሩ ጣሊያን በነጭ የተመራው ሽብሩን የጨው ኩደቱን ያወራው አብዶ የወረረው ቅዠቱን ያቅራራው የተረፈረፈው ከጀግኖቹ ጋር ዘምቶ ነው ተራራው።
በጭንቅ በቁርጥ ቀን ሀገር ስትጣራ የእናት የአባቱ ልጅ የጀግና አርበኛ ልጅ ግርማው የሚያስፈራ እንኳንስ ወታደር እንኳን ባላደራ የኢትዮጵያ እውነት ታጥቆ ይዘምታል ተራራ። ተራራው ለፍቅር ቀድሞ ሟች መሬት የምትራራው ለባንዳ ለባዳን ለጠላት መራራው ሰው አክባሪ ወዳጅ ንጹሕ የፍቅር ሰው ለጠብ አይመችም። ከጠላት እኩል ነው ገፍታሪም ጎታችም። ሲሶ የማይሞላ ሙሉን አይተችም። በአገሬ ናኝ በአገሬ ገዘፈ ሙሉ ነው ተራራ። ለአገሩ የሚኖር ጀግና ታማኝ ነው ጽኑ ነው መራራ። ለፍቅር የሚሞት ከፍተው ሲመጡበት ገሎ ነው የሚራራ። በግ ነው የሚጨሱት ነደው የሚቃጠሉት በእምነቱ ከጸና ከዘመተባቸው ሸሻል እያሉት በክፋት በሴራ ከሀገር ማይነጥሉት መሪ ተራራ ነው ገፍተው የማይጥሉት። መሮ ከዘመተ አብሮ ከከተተ ሊቀብር ባላጋራ ቤተ መንግሥት ወጥቶ ዙፋኑን ረስቶ ጣምራውን ከመራ ሀገር ላይ ከፍ ያለ አድዋን ያከለ መሪ ነው ተራራ። ተራራው በጣምራ የአድዋውን ታሪክ አድምቆ ሲደግመው ክፋት ያቆራኘው ክፋት ያዋሸመው የባንዳ ከርካሪ የጠላት ቅስም ነው የተቀረሸመው። ወዶ ነው ፍትህ ለመጋኛ ለግፈኛ ትኩረት ሲጮህ ያየነው ነጭ ጥቁረት የታመመው ወዶ ነው በላይ ሰብርጉም ድባቅ ተመቶ ነው። ወዶ ነው መቀመጫ የነሳን መቀመቅ ወርዶ ነው። ጣምራ ጦሩን ይዞ ተራራው ዘምቶ ነው። ጉድ ይፈላ ነበር ባይዘምት ተራራው አይባልም ደርሶ። እንዴት ነው የማይዘምተው የጀግና አርበኛ ስምና ታገር ወርሶ? እፎ ይርፍ ያልነው ከጣምራ ጦር ፊት ተራራው ዘምቶ ነው ባንዳ ጠላት ፈርሶ። ባይዘምት አይባልም በቃ ብሎ ዘምቷን ጠላቱን ፈጅቶታል ምሽጉን ደርምሶ። ገዝፎ ባለም ታይቷል ገድለኛ አገሩ ላይ ድሉን ተንተርሶ። ተራራው ቅቤ ጠጣን እንጂ ቅቤ መቼ ወጣን እንኳንም ተገፋን። በተኩስ በትኩስ ነው የለቀቀው ጉንፋን። ትልቅ ተራራ ብዬ ከሀገር ቀጥሎ ነው ቤተ መንግሥት ዙፋን። እንኳንስ የአገር ቤት የራስክን አትሰራም በወሬ በተረብ ተራራ ላይ መጮህ የጉድጓድ የፉኝ ትርባና ቢስ ረብ። ውረድ ከተራራው ኮረብታውን ቅረብ። ማሳነስ አትችልም የዘማችን ዋጋ የጦር ሜዳን ፍልሚያ። ከኔ አሸነፍኩ ገደል ከኔ የኔ መጉደል ወጥተ ከድል ቅሚያ። ከተራራው በፊት ኮረብታ ለመቅረብ ጉብታውን ቅድሚያ። በጭንቅ በቁርጥ ቀን ሁሉም ይከፈላል አገር መስዋዕትነት። ኢትዮጵያ ጋር መቆም በጸና እምነት እውነት እንደማይነኩት ሰማይ እንደማይለኩት ምድር በግዙፍ ማንነት ሰው ንውስ ወታደር ሆኖ መገኘት ነው ማለት ተራራነት። ኢትዮጵያን ያኮራው አፍሪካን ያኮራው አብይ ተራራው ኢትዮጵያ ለዘላለም ትኖራለች።